ይህ ሐይቅ ብዙ ድርሳን የሚወጣው እልፍ ታሪክ አለው። በታሪክ የበለጸገው የጣና ሐይቅ መጠሪያ ስሙን ያገኘው ድንግል ማርያም በገዳሙ የነበራትን ቆይታ አጠናቃ ስትመለስ ጻና በደመና በደመና ጫናት የተባለው በጊዜ ብዛት ለአሁኑ የሐይቁ መጠሪያ ስም ጣና መሰረት ሆኖታል ይላሉ የገዳሙ አባቶች። ከአማራ ክልል ዋና ከተማ ባህር ዳር ተነስቶ የደቡብ ጎንደር ዞንን ያዋስናል። ሐይቁ በዚህ ዘመን ተፈጠረ ለማለት የሚያስደፍር መረጃ ባይገኝለትም በጣና ሐይቅ ላይ የተጓዙ ቅዱሳንና በሐይቁ ላይ ያሉት ገዳማት በርካታ የተመዘገበ ታሪክ አላቸው። የአቴናው ድራማ ጸሐፊ አስክለስ መዳብ የተቀባው ሐይቅ የኢትዮጵያ ጌጥ ይለዋል። ባለቅኔው ሆሜር ኢጀጃማም ከሌሎች የተለየና ጥርት ያለ የውሃ ባለቤት ነው ብሎ ጠርቶታል። ጣና ከኢትዮጵያ አንደኛና ትልቁ ሐይቅ ነው። እኛም ከባህር ዳር ጣይቱ መናፈሻ ተነስተን ጉዟችንን ወደ ጣና ቂርቆስ ገዳም አደረግን። አብራችሁን ስትቆዩ የራሳችሁን ታሪክ ታያላችሁ። በዚህ ሐይቅ ላይ ከ3000 ዓመት በፊት የንግሥት ሳባና የእስራኤሉ ንጉሥ የሰለሞን ልጅ ሚኒሊክ አንደኛ፣ የሊቀ ካህኑ የሳዶቅ ልጅ አዛርያስና ሌሎች ሌዋውያን ጽላተ ሙሴን ይዘው ሂደውበታል። ከዛሬ 2000 ዓመት በፊት ደግሞ ኢየሱስ ክርስቶስ ከተወደደች እናቱ ጋር በድንጋይ ጀልባ ተንሳፈውበታል፣ በደመናም ሄደውበታል። በፈጠረው አምላክ የተረገጠ የአምላክ ስም ቀን ከሌት የሚጠራባቸውን ገዳማት በሆዱ የያዘ ቅዱስ ሐይቅ። ዘመን ሳይሰለጥን በፊት የሃይማኖት የትምህርትና የአስተዳደር ማዕከል ሆኖ ያገለገለ ባለ ረዥም ታሪክ ጣና። በስፍራው የኦሪት መሠዊያና የጽላተ ሙሴ መንበር ምልክት አለ። እዛ ስትገኙ ክርስቶስ ኢየሱስ የረገጠውን መሬት ትረግጣላችሁ። እናቱ ማርያም የሰገደችበትና የተጫወተችበትንም ትሳለማላችሁ። ብዙ ቅዱሳን አባቶችና ቅዱሳን አንስት እናቶች በምነናና በጸሎት ጸጋ እግዚአብሔርን አግኝተውበታል። የተለያዩ ነገስታት አጼ የተባሉባቸውን ዘውዶች፣ አክሊሎች፣ የማዕረግ ልብሶች፣ ጌጣጌጦች እንዲሁም ሌሎች የከበሩ ዕቃዎች እስከ ዛሬ ተጠብቀው የሚኖሩበት የሃይማኖት ማዕከልና የኢትዮጵያ ሕዝብ ታሪክ ማህደርና መሰረት ነው ጣና። ጽላተ ሙሴን ከእስራኤል ሀገር ከሌሎች ቀዳማውያን ጋር ይዞ የመጣው የሊቀ ካህኑ የሳዶቅ ልጅ የአዛርያስ የቁም መቃብርን በስፍራው አለ። የዓለማችን ረዥም ወንዝ አባይ በዚህ ሐይቅ ላይ ይሄዳል። በነጻው ጣና ላይ አባይ ጠቁሮ ይጓዛል። እኛም መንገዳችንን ውሃ መሳፈሪያችንን ጀልባ አድርገን ይህን ታሪክ በያዘው ሐይቅ ላይ የ5 ሰዓት ጉዞ አከናወንን። ደስ የሚል ጸጥታ፣ የከተማ ልባችንን የሚያሸፍት ውብ ተፈጥሮ።
ነፋሻ አየር፣ የልብ መታደስ፣ ተመስጦና መቀደስን የሚያጎናጽፍ ዕድል። ቅዱስ ያሬድ በዚህ ሐይቅ ላይ ሄደዋል። በርካታ ነገሥታትም ተሳፍረውበት ገዳማቱን ተሳልመዋል። የኢትዮጵያ ብርሃን ተብለው የሚጠሩት አቡነ ሰላማ ከሳቴ ብርሃን ከነገስታቱ ጋር ወደዚህ ቦታ በመምጣት የመጀመሪያውን የክርስትና እምነት ግዝረትን ሽረው ጥምቀትን፣ መስዋዕተ ኦሪትን ሽረው አማናዊውን የክርስቶስ ሥጋና ደም በመሰዋት የክርስትና እምነትን አጽንተውበታል። ከ1500 ዓመት በፊት የተበረከተ የአፄ ካሌብ ዙፋን ግርማውን እንደጠበቀ ተቀምጧል። ሐይቁ ላይ በተቀመጡት ገዳማት ምክንያት ሕዝብ ተሳስሮባቸዋል። ልቡ በዓለም የዋለለም ሂዶ ሰክኖባቸዋል። የታመመም ድኖባቸዋል። በጣና ሐይቅ ላይ ደብረ ማርያም፣ ክብራን ገብርኤል ገዳም፣ ውራ ኪዳነ ምሕረት፣ መሐለ ዘጌ ጊዮርጊስ፣ አቡነ በትረ ማርያም፣ አዝዋ ማርያም፣ ዳጋ እስጢፋኖስ፣ ይጋንዳ ተክለ ሃይማኖት፣ ናርጋ ሥላሴ፣ ደብረ ሲና ማርያም፣ ማንድባ መድኃኔ ዓለም፣ ጣና ቂርቆስ፣ ክርስቶስ ሰምራ፣ ሬማ መድኃኔ ዓለም፣ ገሊላ ኢየሱስ፣ ጀበራ ቅድስት ማርያም፣ አንጋራ ተክለ ሃይማኖት፣ ብርጊዳ ማርያም፣ ምጽሌ ፋሲለደስ ገዳምና ሌሎችም ገዳማት ይገኙበታል። እኛም በሐይቁ ተፈጥሮ ተደስተን የገዳማቱን በረከት አግኝተን በሰላም ተመለስን። አንድ ያደርገን።